ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁ የናሂና የውብዬ ምርጥ ቤተሰቦች ደህና ናችሁ? እኛ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን፣ በጣም ደህና ነን። አዲስ ዜና አለ። ከዛ በፊት ውብዬ አስተዋውቂ፣ ሰላም በይልኝ።
ሰላም፣ እንዴት ናችሁ? ደህና ናችሁ ቤተሰቦቻችን? እኔ ያለው እግዚአብሔር ይመስገን። እናንተ ሰላም ናችሁ ወይ? ያው ተመልሰን መጥተንላችኋል። እንግዲህ አዲስ የምስራች ልናበስራችሁ የሚባለው የምስራች ነው የሚባለው።
ምስር ብሉ፣ ምስር ብሉ።
እኛን ይበሉ እንጂ የምስራች ስንላቸው ምስር ብሉ።
እስኪ የምስራች ምስር ብሉ ብላችሁ ጻፉልን comment ላይ። ዛሬ አዲስ የምስራች አለ እና ዛሬ ያው ደስ ብሎናል። አዲስ ነገር አለን። እንደሚታወቀው ዛሬ ከቅዳሜ ቀጥሎ ቀን ምንድነው? ቀኑ እሁድ ይባላል። እሁድ እንግዲህ ምርጥ እሁድ ናት የዛሬዋ። ተመስገን ነው። እንግዲህ ሶስት እሁዶችን አሳልፈናል። በሽምግልናው ጉዳይ ተከታታይ ሶስት ጊዜ እንግዲህ መልእክት ተልኳል። ሽማግሌ ያው ጥያቄ ፍቃድ ወደ እነ ውብዬ ቤተሰቦች ተልኳል። ዛሬ የመጨረሻው ቀን ነበረ። ምን ይሆናል? እሱን ቀስ ብለን ምን ምላሽ እንደተሰጠን እንነግራቸዋለን። ከዛ በፊት እስቲ የዛሬዋ ቀን እንዴት ነበረች እና ከዚህ በኋላ ምንድን ነው የኛ ምንድን ነው ቀጣይ ያሰብነው ነገር እስቲ እሱን ተናገሪ ውብዬ።
እንግዲህ የዛሬው ቀን አሪፍ ነበረ። ደስ የሚል ጊዜ ነበር ያሳለፍነው። አድካሚ ነው ግን ደግሞ ደስ የሚል ነገር አለ እውነት ለመናገር። እና ያው ቤተሰብን በጣም ደስተኞች ነበሩ። ማለት ባህላችንን የእነሱንም ባህል መከተላችን በጣም እጅግ በጣም ነበር ያስደሰታቸው እና ደስተኞች ነበሩ። እኔም በጣም ደስ ብሎኝ ነበር የዋልኩት። ስለወደፊቱ እንግዲህ ከዚህ በኋላ የቤተሰቦቻችንን ጉዳይ ጨርሰነዋል። አሁን ከዚህ በኋላ የሁለታችን ነው የሚቀረው። የሁለታችን ሀሳብ እየተነጋገርን የምናደርጋቸው ነገሮች ናቸው እንጂ ቤተሰብ በራሱ ፈቅዶ ደስተኛ ሆኖ መርቆ ይኸው አንድ ላይ እንድንሆን ፈቅዶልናል እና በጣም ደስ ይላል።
በዚህ አጋጣሚ እጅግ በጣም እናመሰግናለን። እውነት ለመናገር ዛሬ ሶስተኛ ሽምግልና ሄደው ነበረ። ሶስት ሽማግሌዎች እጅግ በጣም ደስ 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 የሚሉ፣ በዚህ አጋጣሚ አመሰግናቸዋለሁ። ከአንገቴ ወይ ከወገቤ ዝቅ ብዬ ሽማግሌዎቻችንን እንደዚሁም የነውብዬን ቤተሰቦች ዝቅ ብለን እናመሰግናለን። የኢትዮጵያ ማህበረሰብ እና በጣም ደስ የሚል ቀን ነበረ። ሽማግሌዎቹ ሄደው ተፈቅዶልኛል። እንኳን አብሮ ደስ አለን ብዬ ይላል። ተፈቅዶልኛል። ሚስት
ተፈቅዶልናል።
ተፈቅዶልናል። ሚስቴ እንድትሆኑ ብዬ ፈቀዱልኝ የውብዬ ቤተሰቦች። ደስ የሚል ዜና ነው እና እንኳን ደስ አለ እንኳን ደስ አላችሁ ብላችሁ comment ላይ ጻፉልን። እንግዲህ ደስ ብሎናል። ከዚህ በኋላ እንግዲህ ወደ ሰርጋችን ድክ ድክ እንላለን። አዎ፣ የቤቱን ጉዳይ እግዚአብሔር ይመስገን እያለቀ ነው። አንዳንድ ነገሮች ሁሉም ነገሮች ብቻ አሪፍ ናቸው። ሰፊው እናሳያቸዋለን። ግን አሁን የሰርጋችን ነገር ያው ቀነ ቀጠሮ ተይዞለታል። ይሄ ነው ብለን ቀኑን አንናገርም። የሰርጋችን ቀን ተይዟል። መች እንደሆነ ምን አይነት ፕሮግራም እንዳለ እሱን ልንነግራችሁ አንችልም። ግን ቀስ በቀስ ቀስ በቀስ ቀስ በቀስ የሰርጉ ቀን surprise እናድርጋቸው።
ቀስ በቀስ አይደለም።
ግን በቅርቡ ነው። በቅርቡ እንበላቸው።
ትንሽ ጊዜ ብቻ ነው።
ትንሽ ጊዜ ወራቶች ደግሞ ወራቶች
ወራቶች ይጠብቁ።
ወራቶች ይጠብቁ።
እንዴት እንደምናደርግ ምናምን አንናገርም። ምክንያቱም ያ ደግሞ ለእናንተም surprise ነው። አንዳንዶቻችሁ comment ላይ የምትጠብቁት ነገር አለ፣ እያስቀመጣችሁት ነገር አለ።
አንዳንዶቻችሁ ደግሞ በሌላ መልኩ ልታስቡ ትችላላችሁ። ብቻ ግን ቀኑ ሲደርስ surprise ትሆናላችሁ።
ቀኑ ሲደርስ የሚገርም surprise አላችሁ ከኔና ከውብዬ። ግን እስከዛ አሁን ፍንጩን ነግረናቸዋል። ግን በቅርቡ ያው ሰርጋችን ነው እንደ እግዚአብሔር ፍቃድ እና ጸሎት አድርጉልን። በዚህ አጋጣሚ ሙስሊሞች ደግሞ ዱዓ አድርጉልን። በመቀጠል እኔ በጣም ደስ ብሎኛል፣ እያየሽኝ ነው። ቅድም ስትመጪ እንግዲህ አቀባበል ብዙም አላደረግኩልሽም። ፊት ለፊት ግልጹ ነው። እኛ አንዋሽም እኛ እና ስቀበላት አኩርፊያት ነበረ። ግን አሁን ያው ፈገግ ብያለሁ፣ ምክንያቱም ተመልካች ነው። እውነት ለመናገር ደስ ብሎኛል። አይ የምሬን ስነግራችሁ ደስ ብሎኛል። እና በቅርቡ ሰርጋችንን ጠብቁ። እስቲ ሌላ ምን አዲስ ነገር አለ ማለት የምትፈልጊው?
ማለት የምፈልገው ነገር
ድምፅሽ አይሰማም እያሉ ነው comment ላይ።
ማለት የምፈልገው ነገር ምን አለ፣ ያው በጸሎት አስቡን ማለት ሰው ያስባል እግዚአብሔር ይፈጽማል ነው የሚባለው እና ሀሳባችንን እግዚአብሔር እንዲፈጽምልን እንዲያሳካልን ጸሎት አድርጉልን። ሁላችሁም ቤተሰብ የሆናችሁ የምትወዱን የምታከብሩን ሁላችሁም በጸሎት ከኛ ጋር እንድትሆኑ በዚህ አጋጣሚ ጠይቃለሁኝና ጸልዩልን ነው የምለው።
ጸልዩልን። እንግዲህ በቅርቡ ነው ብለናል ሰርጋችንን። ሁላችሁም comment ላይ መጨረሻችሁን ያሳምርላችሁ ምናምን እያላችሁ ጻፉልን እና መች እንደሆነ ደግሞ ጻፉ። ሰርጋችንንም በቅርቡ ግን ጠብቁ። በጣም ደስ ይላል። እጅግ
ግን መች ላይ ምን ቀን ይውላል የሚለውን እስቲ ተመልካቾች ቢገምቱ ግን ጥሩ ነው።
ቢገምቱ ደስ ይለኛል። መች እንደሚሆን ገምቱ። እኛ ምንም አንላችሁም፣ ግን ያን ቀን ሚዜ እናደርጋቸዋለን። የመለሰ ሰው 1,000 የሚሆን 10,000 መልሱ፣ 20,000፣ 30,000፣ 100,000 መልሱ። ሰብስበን አንድ ስታዲየም ላይ አዲስ አበባ ስታዲየም ሰርጋችን እናደርጋለን። ግን አይመልሱ፣ ቁም ነገር መልሱ። ያገኘ ሰው ያው ጎበዝ ነው በጣም እናየዋለን። እስቲ ያለውን ነገር መልሱ።
ሚዜ ይሆናል እንጂ ወይ ሴት ከሆነች የልጃችን ክርስትና እናት፣
ሚዜ እናድርገው የልጃችን ክርስትና። በዚህ አጋጣሚ ደግሞ የውብዬ ሚዜ መሆን የምትፈልጉ አናግሯት።
አንዱ እኮ እኔ ነኝ እያሉ ነበረ።
ግን ትክክለኛ ሚዜ ላንቺ የሚባሉትን እንትን በይ። በዚህ አጋጣሚ ለእኔ ሚዜ መሆን እፈልጋለሁ የምትሉ እንግዲህ officially ተናግሬ ያለው officially እና ካላችሁበት መታችሁ ሚዜ እንደምትሆኑ አልጠራጠርም።
ይሆኑላል፣
ይመጡልኛል። ለውብዬ ሚዜ እንግዲህ እንፈልጋለን። ሚዜ ያለሽ ግን? ሚዜ የላትም፣ ጓደኛ የላትም። By the way ጓደኛ የለሽም፣ ጓደኛ የላትም። የውብዬ አንድ እንትን ጓደኛ የላትም።
የሴት ጓደኛ የለኝም። ድሮ ድሮ ነበሩኝ። ያው ግን አንዳንድ ጊዜ ሰው ይቀየራል ይለወጣልና በዛ ምክንያት አንድ ሁለት እንደዚህ ሞክሬ አልሆንልኝ ሲለኝ ችግሩ ከኔ ከሆነ ብዬ ራሴን አገለልኩኝና እውነት ለመናገር የሴት ጓደኛ የለኝም። ጓደኛዬ እናቴ ናት እና በቃ ሚዜ የለኝም።
ሚዜ የላትም፣ ጓደኛ የላትም ውብዬ። በዚህ አጋጣሚ የዩቲዩብ ማህበረሰብ ይህን እየተከታተላችሁ ያላችሁ ውድ ቤተሰቦቻችን ለውብዬ ሶስት ሚዜ እንፈልጋለን። Comment ላይ ጻፉልን። እንደዚሁም በስልክ ቁጥራችን ደውላችሁ መመዝገብ ትችላላችሁ። Seriously እና እኔ ጓደኞች አሉኝ፣ አብሮ አደግ ጓደኞቼም አሉኝ። በዚህ አጋጣሚ እና ትጠራላችሁ። ሁላችሁም ሁላችሁም የኔ ሚዜ ትሆናላችሁ። በያላችሁበት ጠብቃችኋለሁ። እንደ እግዚአብሔር ፍቃድ እንግዲህ በቅርብ ወራት ውስጥ ሰርጋችን ይሆናል። ከዛ በፊት ግን አንዳንድ ነገሮች አሉ። እሱንም በሂደት ያለውን ነገር እናሳያችኋለን። አንጠፋም። እየመጣን ብቅ እያልን ለእናንተ ያለውን ነገር እናሳያችኋለን። እጅግ በጣም ደስተኛ ሆነናል። የኔም ቤተሰቦች እጅግ በጣም ደስተኛ ናቸው።
የውብዬም ቤተሰቦች በእኛ አንድ መሆን ደስተኛ ናቸው፣ ፈቅደውልናል። እንግዲህ ትዳራችን እንዲሰምር ሁላችሁም ጸሎት አድርጉ። ከምንም በላይ ፍቅር ነውና መሰረቱ። ፍቅር ካለ ማንኛውም አይነት ነገር ቢመጣ መቋቋም እንችላለን እና አሁንም በጸሎታችሁ አስቡን። እጅግ በጣም እንወዳችኋለን። ለእኛ የምትመኙትን በ comment አስቀምጡልን። እንግዲህ ተፈቅዷል። ውብዬ ከዚህ በኋላ ከኔ ጋር ናት። አብረን መኖር ልንጀምር ነው አይደል? ውብዬ? መኖር ልንጀምር ነው። ሰርጋችን ደግሞ በቅርቡ ይሆናል። ፈጣሪ የሀገራችንን ሰላም ያርግልን። በመጨረሻ ውብዬ የምትለውን ሰምተን እኔም መሰናበቻ የሆነ ቃል ብያችሁ እንለያያለን። ማለት የምትፈልጊው ነገር በይ።
ማለት የምፈልገው ነገር ያው ለሰው መልካም ነገር ማሰብ ጥሩ ነው እና መልካም ምኞታችሁ ከኛ አይለየን። ስደት ላይ ያላችሁ እህቶቼ ወንድሞቼ ደግሞ በሰላም ለሀገራችሁ በቅታችሁ እንደዚህ ደስ የሚል ፍቅር፣ ትዳር እግዚአብሔር እንዲሰጣችሁ መልካም ምኞቴን በዚሁ አጋጣሚ ገልጽላችኋለሁ። በጣም ወዳችኋለሁ። Comment ኣችሁ፣ መልካም ሀሳባችሁ፣ ምክራችሁ ከነቁጣችሁ ከኛ አይለይ።
ከኛ ያርመናል።
ደስ ይላል። እንደ ቤተሰብ ሲመክሩ ምናምን እውነት ደስ ይላል እና ሁሉን ነገራችሁ እንወድላችኋለን።
እጅግ በጣም።
ከኛ እንዳትለዩ፣ ሁሌም ከኛ ጋር ሆኖ በጣም እንወዳችኋለን።
Like፣ share፣ subscribe እያደረጋችሁ
ቤተሰቡ ናችሁ፣ አብራችሁን ተጓዙ።
እና እጅግ በጣም እንወዳችኋለን። ከምንም በላይ እንደዚህ አይነት ደስ ያለ ደስ የሚል ያማረ ፍቅር ትዳርን ፈጣሪ ይስጣችሁ። ለእኛም መልካም ምኞታችሁን በ comment አስቀምጡልን። እንወዳችኋለን፣ እናከብራችኋለን። ፈጣሪ ሀገራችንን ሰላም ያርግልን። እንደዚሁም ሁሌም እንደምለው ብዙ የሚሰቃዩ ወገኖቻችን አሉ። እኔ ፍቅረኛዬ ከሳውዲ ነው የመጣችሁ፣ ከስደት ነው እና ይሰማኛል። እዛ ያሉ ወገኖቼ ወገኖቼ ናቸው። እሷ ባትሄድም ኢትዮጵያውያን ወገኖቼ ናቸው እና እስር ቤት ብዙ የሚማቅቁ ወገኖቻችን አሉና እባካችሁ የምትችሉ ባለድርሻ አካላቶች የተቻላችሁን አድርጋችሁ ወገኖቻችንን ከእስር እንዲፈቱ ወይም ወደ ኢትዮጵያ የሚገቡበትን መንገድ በቻላችሁት አመቻቹ። ፈጣሪ ሀገራችን ሰላም ያርግልን፣ በሰላም በቸር ያገናኘን። እኔና ውብዬ እንግዲህ መኖር ልንጀምር ነው። መልካም ምኞታችሁን comment ላይ እናነባለን። ሰላም ሁኑልን። እንወዳችኋለን። ቻው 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 ቻው። እንወዳችኋለን።